ድንግል ማርያም ከሞት ተነስታ አርጋለች። ደስ ይበላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። መዝሙር 131 ቁጥር 8። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የሁላችን እናት፣ የሁላችን አማላጅ፣ የሁላችን ጠበቃ፣ ርኅሪተ ሕሊና ድንግል ማርያም በዛሬው ዕለት አርጋለች፣ ከሙታን ተነስታለች። ይህንን ደግሞ ነቢየ እግዚአብሔር ቅዱስ ዳዊት ከ1000 ዓመት በፊት ተናግሮታል። አማናዊቷ ታቦት፣ አማናዊቷ ታቦተ ጽዮን ቅድስት ድንግል ማርያም ናት። አንተና የመቅደስ ታቦት የተባለው የመቅደሱ ታቦት ድንግል ማርያም ናት። ይህንን ቅዱስ አትናቴዎስ፣ ገባሬ መንክራት ቅዱስ ጎርጎርዮስ ታቦት የተባለችው በዛ ቦታ ላይ አማናዊቷ ድንግል ማርያም እንደሆነች ተርጉመውታል። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም አማናዊቷ ታቦተ ጽዮን፣ አማናዊቷ መቅደስ፣ አማናዊቷ የመቅደሱ ታቦት ናት። ለዚህም ልጇ ኢየሱስ ክርስቶስ ሞትን እንድትቀምስ እንደ ሁላችንም ሰው በመሆኗ ሞትን እንድትቀምስ ቢያረጋትም ስጋዋ እንዲበሰብስ ግን በመቃብር ውስጥ እንዲቀር ግን አልፈቀደም። ምክንያቱም የመለኮት እናት የአምላክ እናት ናትና። ለዚህም ልጇ ኢየሱስ ክርስቶስ ከሞት አስነስቶ ወደ ሰማይ፣ ወደ ሕይወት፣ ወደ መንግስቱ ጠርቷታል። ቅዱስ ያሬድ እንደተናገረው ወልድኪ ጼውዐኪ ውስተ ሕይወት ወመንግስተ ክብር ብሎ ወደ ዘላለም ሕይወትና ወደ ክብሩ መንግስት እናቱን ድንግል ማርያምን ጠርቷት ከሙታን አስነስቶ ወደ ሰማይ አሳርጓታል። እኛ ይሄንን እናምናለን፣ በዚህ እውነትም እንታመናለን። ቅዱስ ያዕቆብ ዘስሩግ በ5ኛው መቶ ክፍለ ዘመን የነበረው ስለ ዕርገቷ ስለ ትንሣኤዋ በሰፊው ጽፏል። ይህንንም ከሐዋርያት በትውፊት በተረዳው ባወቀው ጽፎ መዝግቦልናል። በትንቢትም የተጻፈው ስለ ድንግል ማርያም እንደሆነ እናምናለን። የኦሪቱ ታቦት፣ የኦሪቱ ታቦተ ጽዮን በአቢዳራ ቤት ባደረ ጊዜ፣ ለ3 ወር በአቢዳራ ቤት በቆየ ጊዜ ቤቱንና እሱን እንደባረከ አማናዊቷ ጽዮን ታቦተ ጽዮን ድንግል ማርያም በኤልሳቤጥ ቤት ኤልሳቤጥን ልትሳለም በሄደች ጊዜ ለ3 ወር ተቀምጣ ኤልሳቤጥና ቤቷ ተባርኳል። ኤልሳቤጥ መንፈስ ቅዱስ እንድትሞላ አድርጓል። የኦሪቱ ታቦትን ዖዛን በድፍረት በነካ ጊዜ እንደተቀሰፈ አማናዊቷን ድንግል ማርያም፣ አማናዊቷን ጽዮን፣ አማናዊቷን ታቦት ድንግል ማርያምን አስከሬን በተንኮል ለማጥፋት ለማቃጠል ከተነሱት ሰዎች መካከል ታውፋንያ የሚባለው ሰው በነካ ጊዜ እጁ ተቆርጧል። ስለዚህ አማናዊቷ ጽዮን ድንግል ማርያም፣ አማናዊቷ ታቦት፣ የመቅደሱ ታቦት ድንግል ማርያም እንደሆነች እናምናለን። የድንግል ማርያም መሞት ያስደንቀናል እንጂ መነሳቷ፣ ዳግሚት ሰማይ የሆነችው ወደ ሰማይ ማረጓ አያስደንቀንም። ድንግል ማርያም የሁላችን መጠጊያ፣ የሁላችን መመኪያ፣ በመንግስተ ክብር፣ በመንግስተ ሕይወት፣ በበጉ በመድኃኒታችን በኢየሱስ ክርስቶስ በዙፋኑ በስተቀኝ ቆማ ስለኛ ስለ ኃጢአታችን፣ ስለኛ ስለ በደላችን የምትማልድልን የምትቆምልን ንግስት ናት። መጎናጸፊያዋን ተጎናጽፋ፣ ርኅራሄዋን ፍቅሯን ተጎናጽፋ፣ ወትቀውም ንግስት በየማንከ ብሎ ቅዱስ ዳዊት እንደተናገረ፣ ወትቀውም ንግስት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት፣ የወርቅ ልብስ ተጎናጽፋ፣ የወርቅ ልብስ የተባለው ርኅራሄዋ፣ ፍቅሯ፣ ምልጃዋ ለእኛ ያላት ፍቅር ነው። ይህንን ተጎናጽፋ ትለምንልናለች። እናቱን እናት አድርጎ በቅዱስ ዮሐንስ በኩል የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን።